በዛሬው ዕለት በቀን 12 2017 ተጠላት የደረሰበት ኪሳራ ሁሌም የተለመደውን ንጹሐን ሴቶችና ህጻናትን እንዲሁም በሃይማኖት ተቋማት የማፍረስና በከባድ መሳሪያ መደብደብ አጠናክሮ ቀጥሎበታል። በሁሌም የሃይማኖት ተቋም ማፍረስና በማዋረድና ዋኛ ተቋም ላይ በዛሬው ዕለት የብርሃኑ ጁላ ጦር ከፈገግታ ወደ ሰከላ ወረዳ ሱርባ ቀበሌ ማስገኞ ከተማ ተንቀሳቅሶ የነበረ ሲሆን፣ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ግን በርጋዱ በጀግናው ኃይሎች አደምሶ ስሙን የምትጠራው ኃይል አደማሳ ሸለቃና በሱርባ የግል ታጣቂ ሚኒሻ ጥምር ሱርባ ሚካኤል ቤተክርስቲያን ላይ ከጠላት ጋር እልህ አስጨራሽ ፊልማ ተዳርጓል። በዚህ የብርሃኑ ጁላ ጦር የአንበሶች ኃይሎች አድማስ ሸለቃ ምን በትር መቋቋም ሲያቅተው ጠላት ከሱርባ ወደ ፈገግታ ፈርጥጧል። የኃይል አድማሱ ሸለቃ በጀግናው ፋኖ ሙሉ ጌታሁን አንደኛ ሸለቃ ማንነት በፋኖ ቢሮ እና ፋኖ ወቅቴ ይታያል ዘመቻ መምራትን ጦርነት ወደሌለበት ቀጠና ተንቀሳቅሰዋል። ኃይሉ አዳምሳ ሸለቃ የግሉ በርጋዱ መመከያ የጠላት የእግር እሳት የሆነ ከአሁን በፊት የማንኮስ በምርከት ፈገግታ በኩልና በተለያዩ አውዶች በመግባት ትልቅ ጀብድ የሚሰራ ሸለቃ ናት። ጠላት በሱርባ ቅዱስ ሚካኤል ቤተክርስቲያን ቃላ ዘግበ ለማክበር ተሰብስበው በነበሩበት በምዕራፍ ላይ በከፍተኛ የተኩስ እምታ ምክንያት ነፍሳቸውን ወዲያማ ቤተ ክርስቲያን ጠላት በመሸሽ ሕይወታቸውን ታድገዋል። በባህር ዳር ከተማ የሚኒልክ ታባር የሚያገኙበት ምዕራፍ የሚሰጧቸው ውስጥ ዘመነ ካሴ አማራ ሙሴን ወዳጅ ያስገዳጅነትና የአማርነት በከተማዎቹ እመማ ላይ ተንቀሳቅሶ ተወለድ። በአማራ ክልል ያለው የምህረት ድምዘዥ ለመከላከል በምዕራብ የጉልበት ስራ እንዲሰሩ ማስገደዱ ተገለጸ። በአማራ ክልል የመስከረም እስከ ታህሳስ ወር ደመወዝ ያልተከፈላቸው መምህሮች ከኑሮ ውድነት ጋር ተደምሮ የጉሮሮ የጉልበት ስራ ለመስራት ተገደናል ሲሉ ለኢትዮጵያ መምህር ማህበረሰብ አስታውቀዋል። በክልሉ ያሉ መምህራት ለተማሪዎች ሲሉ ያለው ወቅታዊ ሁኔታ ተቋምና እየሰሩ የነበረ ያለ ማህበረሰብ አሁን ላይ ያለው ሁኔታ አቅማቸው በላይ ሆኖብናል ብለዋል። በወራታዊ ደመወዝ ያልተከፈለን በመምህር ወደ ቤተሰቦቻችን መመለስ ባለመቻላችን የጉልበት ስራ የሚሰሩ አሉ ያሉት የኢትዮጵያ መምህር ማህበረሰብ ምክትል ኦፕሬሽን አቶ ሽመልስ አበበ ናቸው። በዚህ ቀጠና የመምህር እጣ ፈንታ ምን እንደሆነ ይታወቃል ያሉት የማህበረሰቡ ምክትል ኦፕሬሽን የትምህርት ሰራዊታዊ ወደ ኋላ ጎትቶብናል ብለዋል። በተጨማሪ ትምህርት ባልተጀመረበት አካባቢዎች ያሉ ተማሪዎች ትምህርት ቤት ወደሚሰጡባቸው ቦታዎች ሂደው ለመማር ሲሞክሩ በተፈጠረው የቦታ ጥበት በአንድ ክፍል ውስጥ 90 የሚሆኑ ተማሪዎች እንዲቀመጡ አስገድጇል ተብሏል። በአጠቃላይ የኢትዮጵያ መምህር የተመለከተው ችግሮች በሁሉም አካባቢ አይነትና መጠኖችን እየንቀሳቀሰ መቀጠላቸው ይገለጻል። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ለሁሉም እንዲዳረስ ቪዲዮ በትህትና እንጠይቃችኋለን። ኢትዮጵያ ሀገራችንን ሰላም፣ አንድነት፣ ፍቅርን ያምጣልን። ኢትዮጵያ ሀገራችንን ሰላሟን አላህ ያምጣልን። በአዲስ አበባ ውስጥ የወለጋ አማራ በተለያየ ሁኔታ ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችኋለን።